ልጅ ሆኜ ማለት ትንሽ ማለት 18ቱ 20ዎቹ ውስጥ የእኛ ትውልድ ብዙ ጊዜ የነበረው ያን ጊዜ ኢህአፓ፣ መኢሶን ምናምን የሚባል ነበር አይደል? የተለያዩ መጽሔቶችን በማንበብ side በማድረግ ወደ አንዱ በመወገን በተማሪ እንቅስቃሴ ውስጥ ወገንተኛ ነበርኩ። ያም ሆኖ ግን የዚህ ፓርቲ አባል ወይም የዚያ ፓርቲ አባል መባል አልነበረም። ግን ቢያንስ ወገንተኛነቴ ግን ተማሪ እንቅስቃሴ ውስጥ ነበረ። በኋላ ላይ ሐኪም ከሆንኩ በኋላ በዛኛው ስርዓት የዚህ ሰፓ የሚባል ነገር ነበር። እሱንም እንዲሁ ተአምር በሚመስል መልኩ አልፌዋለሁ። አባል ሳልሆን ማለት ነው። መጨረሻ ላይ እንግዲህ የተለያዩ ፓርቲ መድበለ ፓርቲ ሲመሰረት ከ83 በኋላ እንደዚሁ ፍላጎቱ አልነበረኝም። ያን ጊዜ መሽቶ ነበር። ምክንያቱም በሕክምና ብሰራ፣ በማስተማር ብሰራ የኔ ሙያ ዞሮ ዞሮ ከአእምሮ ጋር የተያያዘ ስለሆነ እሱ ራሱ በቂ ነው። ሃይማኖት አለበት፣ ፖለቲካ ውስጡ አለበት፣ ብዙ ነገሮች አሉበት አእምሮና ስለዚህ በቂ ስለነበረ ያን ያህል የፖለቲካ ፍላጎት ኖሮኝም አያውቅም። ነገር ግን የሀገሬ ነገር ያንገበግበኛል፣ ያሳስበኛል፣ ያስጨናንቀኛል። እኛ ነገሮች ሁልጊዜ አብረውኝ አሉ። በተለይ ኢትዮጵያዊነት የሚለው ነገር ያመኛል። ምክንያቱም ያለችኝ አንድ ሀገር ነች። ሌላ spare ሀገር የለኝም። ስለዚህ ምንም እስካሁን ኖሬባታለሁ፣ ሰርቼ ተምሬባታለሁ፣ ሰርቼባታለሁ፣ አገልግዬባታለሁ፣ ኖሬባታለሁ እና የሚቀረኝን እድሜ ደግሞ የተወሰነ ውርስ ነገር ወይም legacy ለእናንተ ለወጣቶቹ ሰላማዊ ነገር ትቼ ብሄድ ደስተኛ እሆናለሁ ብዬ አስባለሁ። እና እንደዚያ ነው እንግዲህ እኔ አካሄድ። ይሄ እንዲህ አይነት ጥያቄ በተደጋጋሚ ተጠይቄያለሁ እና እንዲህ አይነት ጥያቄዎች መነሳታቸው ተገቢ ነው። ምክንያቱም ህብረተሰቡ ማወቅ አለበት። መስፍን ምንድን ነው ሳይሆን መስፍን ማን ነው የሚለውን ነገር ቢያውቁ ተገቢ ነው፣ ትክክል ነው ብዬ አስባለሁ። መስፍን ማን ነው ማለት መስፍን እዚህ ስራ ውስጥ ቢገባ ምን አስተዋጽኦ ይኖረዋል? ምን ሊሰራ ይችላል? ምን አቅም አለው? ምክንያቱም ይሄ ኮሚሽን የተቋቋመው በአዋጅ ነው። አዋጁ 12 ተግባራትን ቆጥሮ ሰጥቷል። ይህን ትሰራላችሁ ይላል። አንድ ሁለተኛ እና ደግሞ ትልቁ ነገር ምንድን ነው? እዚህ ኮሚሽን ውስጥ የሚገቡ ኮሚሽነሮች አካታች መሆን አለባቸው ይላል። ገለልተኛ መሆን አለባቸው ይላል። ሚዛናዊ መሆን አለባቸው ይላል። እና በጣም ብዙ ነገሮች አሉ እዛ ውስጥ። አዋጁን ብታየው የሚገርም ነው። ጥሩ አድርገው ነው የጻፉት። ስለዚህ እነኚህን ስራዎች ሊሰራ ነው የሚችል ሰው ነው ወይ ይሄ ሰው ብሎ መጠየቅ መቻል አለብን። ስለዚህ በዛ ሂደት ውስጥ እንግዲህ ብዙ ጥያቄዎች ተነስተዋል። በተለያየ ጊዜ እንዴት ነው የተመረጡት? ማን ነው የመረጣቸው? መጨረሻ ላይ እንዴት 11 ውስጥ ገቡ? የሚሉ ጥያቄዎች ይነሳሉ። ተገቢ ነው። በእርግጥ ያንን ሂደት እኔ መመለስ ይጠበቅብኛል ብዬ አላስብም። ለምን እኔ ተወዳድሬ እዚህ ቦታ ካልገባሁ ብዬ CV ን አቅርቤ ተፎካክሬ ከሌሎች ጋር እና ይሄ ይደረግልኝ ይሄን እሰራለሁ ብዬ አይደለም የገባሁት። ይሄ አዋጅ ከወጣ በኋላ በዚህ አዋጅ መሰረት ህዝቦች ይጠቁሙ ተባለ። ህዝብ ጠቆመ እና የሰማሁት ነገር ቢኖር 632 ውስጥም እንደነበርኩም አላውቅም። ግን አንዳንድ ሰዎች እየደወሉ ልንጠቁም ነው ይሉኝ ነበር እና እኔ በጣም seriously ወይም በትክክል አልወሰድኩትም ነበር። እንደሚጠቁሙኝ ይገባኛል አንዳንድ የሚያውቁኝ ሰዎች፣ ግን በትክክል እዛ ውስጥ ብገባ ልሰራ እችላለሁ ብዬ ብዙ ጊዜ ራሴን ጠይቅ ነው። በኋላ ላይ ግን በትክክል ያወቅኩት 42 ውስጥ ከገባሁ በኋላ ነው። ከ42ቱም ውስጥ ውጭ በፊት አንድ እንትን ወጥቶ ነበረ፣ በ social media በማህበራዊ ሚዲያ list ወጥቶ ነበር እና እዛ ውስጥ አልነበርኩም እና ጎሽ እንኳን አልተጠቆምኩ ብዬ ደስ ብሎኝ ሁሉ የለሁበትም ብዬ፣ በኋላ ላይ ግን ትክክለኛው ሲወጣ 42 ውስጥ አለ ተባልኩ። ካለው እንግዲህ ምን ለሀገሬ ምን ልሰራላት እችላለሁ? ይሄን ከፈለገችኝ ስራ ካለችኝ በቃ የኔ ምኞትና ፍላጎት ጡረታዬን ወጥቻለሁ እና የራሴን ስራ መጽሐፍ እያነበብኩ፣ እያስተማርኩ፣ እያከምኩ እና ሰፋ ያለ ትርፍ ጊዜ ኖሮኝ መጽሐፍ እንደ ልብ እያነበብኩ፣ ለማንበብ ጊዜ አልነበሩኝም እና ብዙ መጽሐፍት ክምችት አለኝ። እነሱን እያነበብኩ ብችል ደግሞ ብጽፍ መጻፍ እወዳለሁ። መናገር የምችለውን ያህል መጻፍ መቻሌን እርግጠኛ ባልሆንም ግን ለመሞከር እፈልጋለሁ እና አንዳንድ ነገሮች ለቀጣዩ ትውልድ ትቶ የማለፍ ፍላጎት ስለነበረኝ እዛ ላይ ነበር እሰራለሁ ብዬ ያሰብኩት። በተለይ ደግሞ በሃይማኖት ተቋማት ትልልቅ እንደ ገዳማት ቦታዎች ይሄ መንፈሳዊነት ከአእምሮ ጋር ያለውን ተያያዥነት እሱም ላይ ለማጥናት ፍላጎትም ነበረኝ። እነኚህ ሁሉን እንግዲህ ባሰብኩበትና ማኪያቶ የመጠጫ ጊዜ ይኖረኛል ብዬ ሳስብ ነው እንግዲህ ይሄ ነገር የመጣው። ስለዚህ ይሄ ነገር ሲመጣ 42 ውስጥ ነህ ስባል እሺ አልኩኝ። 11 ውስጥ የመግባት እድሌ ጠባብ ነው ብዬ አሰብኩኝ እና 42 ውስጥ ገብተሃል ተባልኩ። እና በኋላ ላይ 11 ውስጥ ከገባሁ በኋላ እንግዲህ በዋዜማው ነው የተነገረኝ፣ ገብተሃል ተባልኩ። ከተወሰነ ጊዜያት በኋላ ደግሞ ዋና ኮሚሽነር ነህ ትሆናለህ ተባልኩ እና ያ ደግሞ የበለጠ ኃላፊነት ነው። ስለዚህ እንግዲህ 11 ኮሚሽነሮች ሲባሉ ሲሰየሙ 11ዳችንም እንዲሁ በሩቁ ከመተዋወቅ በስተቀር በቅርብ አንተዋወቅም። ስለዚህ 11 ሰው አብሮ መስራት በጣም ከባድ ነው፣ ቀላል አይደለም። እንደ እድል ሆኖ ግን እንግዲህ ኮሚሽነሮቹ የተለያየ ልምድ ይዘው ነው የመጡትና ያ ምናልባት ያንን እያየሁት ስሄድ እየተበረታታሁ ሄድኩኝ። ዋና ኮሚሽነር ባልሆን ደስ ይለኝ ነበር። ለምን ኮሚሽነር ሆኜ እንደሌሎቹ ባልደረቦቼ እየተሳተፍኩ የአቅሜን አስተዋጽኦ እያደረኩ ማስተባበሩ ስራ ባይኖርብኝ ትንሽ በተወሰነ ደረጃ ይቀልልኝ ይሆናል የሚል እምነት ነበረኝ። ስለዚህ እንግዲህ ስለ ሂደቱ በየጊዜው ይጠየቃልና ሂደቱ 632 ሰዎች ተጠቆሙ በአዋጁ መሰረት። ከ630ዎቹ ውስጥ ደግሞ የሕዝብ ተወካዮች ምክር ቤት ያው ሕዝብን ስለሚወክል ከዛ ውስጥ 75 ሰዎችን መረጠ። ከ75 ሰዎች ውስጥ ደግሞ እንደገና 42 መረጠ። ያ የሆነበት ምክንያት ቁጥሩ እያነሰ በሄደ ቁጥር መጨረሻ ላይ ለሚመርጣቸው 14 ሰዎች ለማዘጋጀት ነው። ምክንያቱም ተብሎ የነበረው 14 ሰዎች ለምርጫ ይቀርባሉ ለተወካዮች ምክር ቤት፣ ተወካዮች ምክር ቤት ከ14ቱ 11 ሰዎች ይመርጣል ነበር። ስለዚህ ሂደቱ እንደዚያ ነበረ። በሂደቱ ውስጥ ደግሞ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ሴቶች፣ አክቲቪስቶች፣ ወጣቶች የሚመለከታቸው ከመላ ኢትዮጵያ መጥተው በአጋጣሚ ሆኖ ምናልባት ከትግራይ በስተቀር እና አንዳንድ ችግር ካለባቸው አካባቢዎች በስተቀር ሀሳብ ስጡ ተባሉ። በተለይ በ42ቱ ላይ እንደተነገረኝ ከሆነ ስለዚህ 42ቱ ላይ ይሄ ይውጣ፣ ይሄ ትክክል አይደለም፣ ይሄ ኢትዮጵያዊ አይደለም። ምክንያቱም አዋጁ መስፈርት አለው። ምን አይነት ሰው ነው መመረጥ የሚለውን ያስገባል። ስለዚህ በትውልድ ሳይሆን ኢትዮጵያዊ ዜጋ የሆነ ይላል እና ሌሎችም መስፈርት አሉት እና በዚህና በዚያ መሰረት እነኚህ ሰዎች እንደዚህ እንደዚህ በተባለው መሰረት ሴቶችም ወጣቶችም ቁጥሩ አንሶ ነበር ይመስለኛል። እንግዲያው በሚል ከ75ቱ ስብስብ ውስጥ እንደገና ሶስት ሰዎች እንዲገቡ ተደረገ። አንዲት ሴትና ሁለት ወንዶች ወጣቶች፣ በአንጻራዊ መልኩ ወጣቶች ማለት ነው። ያ ደግሞ ጥሩ ነው። ስለዚህ ከእነኛ ከ75 ውስጥ ከ42ቱ ውጪ ከ75ቱ ግን እንደገና እንዲገቡ ተደረገ። ስለዚህ እነኚህ ሶስት የገቡት ከየትም አልመጡም። ከ632 ውስጥ አሉ፣ ከ75 ውስጥ አሉበት። ከዛ ውስጥ ነው እንግዲህ እንደውም አንድ ወጣት ሴት መገኘቷ ደስ ብሎኛል። ስለዚህ በዚያ መልክ ነው እና ያንን ሂደት እኔ የመግለጽ ኃላፊነትም የለብኝም። ምክንያቱም እንዳልኩህ በነዚያ ሂደት መጥተሃል ተብዬ ነው የተነገርኩት እና መጥቼ እንግዲህ ስራዬን ጀምሬያለሁ። ከእኔ የተሻሉ ብዙ ሰዎች እንዳሉ አውቃለሁ። ምናልባት ከብዙዎቹ እኔ የምለየው ወይም ሌሎቹ ኮሚሽነሮች የሚለዩት ምንድን ነው? ይህንን ስራ ለመስራት ተጠቁማቸዋልና ወደዚህ ስራ ነው ሲባሉ እሺታቸው ነው። እኔም የማየው እሱን ነው። መቼም ብዙ ጊዜ ስራዎች እንደዚህ በሚመጡበት ጊዜ ገፍተን መምጣት መቻል አለብን። ገፍተን መምጣት ካልቻል ኢትዮጵያ የሀገራችን የወላድ መካን አይደለች። በጣም ብዙ የሚገርም ሀሳብ ያላቸው አሉና ምናልባት ከዚህ 632ቶቹ ውስጥ ብቻ ሳይሆን ከ75ቱም ከ42ቱም ውስጥ የገቡትን አብረውን እንዲሰሩ የማድረግ ፍላጎት አለ። እኔ በተለይ በአንድ ወይም በሌላ መንገድ ያግዙናል ብዬ ተስፋ አደርጋለሁ። እና ዋናው ነገር እንዲህ አይነት የሀገራዊ ጥያቄ በሚመጣበት ጊዜ እንዲያውም እስኪመጣ መጠበቅም አያስፈልግም። እኔ ልሰራው ይገባል ብሎ መምጣትም ያስፈልጋል። በዚህ አጋጣሚ ልነግርህ የምፈልገው ምንድን ነው፣ የመስራት ፍላጎት ያለን እያሉ የመጡ ሰዎች አሉ እና በጣም ደስ ብሎኛል። በእርግጥ ሁኔታዎች በሚፈቅዱበት ጊዜ ለእነሱ ጥሪ የማናደርግበት ምክንያት የለም። ስለዚህ እንዳልኩህ እኔ እንደዚህ አይነቱን ስራ በጭራሽ ይመጣል ብዬ ጠብቄ አላውቅም። ነገር ግን የተባለው ስራ ውጤታማ ከሆነ ግን የሚገርም ነው የሚሆነው ለሀገራችን። ለምን በጠመንጃ አየነው፣ በጎራዴ አየነው፣ በገጀራ አየነው እና በእናንተ እድሜ ጊዜ በእኛ ጊዜ ታስቦ ተደርጎ ሳይሆን ሊታሰብ የማይችሉ ነገሮችን በዚህ ጊዜ ታየን። ብዙ እልቂትን አየን እና ብዙ መፈናቀልን አስተናገድን። በዚያ ላይ ረሃብ ሲጨመርበት፣ ስደት ሲገባበት ኢትዮጵያችንን በጣም ጨለምተኛ ሀገር ነው የሚያደርጋትና ከዚህ ለመውጣት ያለው ነገር ውይይት እስኪ ይሁን ተብሎ በተቃዋሚ ፓርቲዎችም ከአሁን በፊት ሀሳብ ይቀርብ ነበረ። እና ይሄ አዲስ ሀሳብ አይደለም በነገራችን ላይ። እና አሁን ግን ያለው መንግስትም ይሄን ነገር ተቀብሎ ለውይይት ዝግጁ ነኝ እና ይሄ መድረክ ይዘጋጅ ብሎ መፍቀዱም በጣም ትልቅ ነገር ነው። በእኔ ጣልቃ አልገባም፣ ነፃ ሆናችሁ ስሩ፣ የሚያስፈልጋቸውን ነገሮች አመቻችላችኋለሁ ብሎ መፍቀዱም ለእኔ በጣም ትልቅ ነገር ነው። እና ስለዚህ በዚህ ላይ ምንም አይነት ጣልቃ ገብነት ሳይኖር ሁላችንም ወደ ውይይት ከመጣን ውይይት ለእኛ ለኢትዮጵያውያን አዲስ ነገር ነው ብዬ ነው የማስበው። ለምን ሁልጊዜ እኔ እንደምናገረው የእኛ ሀገር የተለመደው ውይይት ወይም ምክክር ከላይ ወደ ታች የሚወርድ ነው። ምክንያቱም የኢትዮጵያ ሕብረተሰብ hierarchical ነው፣ የበላይ አለው ሁልጊዜ ቤት ውስጥ ለምሳሌ አባት ሊሆን ይችላል የበላይ፣ ወይም አባት በሌለበት ታላቅ ወንድም ሊሆን ይችላል፣ ወይም ታላቅ እህት ልትሆን ትችላለች። እና ሁልጊዜ ተጽዕኖ አለ፣ መጫን አለ በእድገታችን ላይ። በውይይት ግን መጫን የለም። በውይይት እኩልነት አለ። ለምሳሌ እኔ እናንተ የማያግባቡን ነገሮች ካሉ እዛ ላይ እንወያይ ከተባለ የሚያስፈልገን ነገር ቢኖር ምንድን ነው? አንድ አወያይ ብቻ ነው። አወያዩ ስራው ምንድን ነው? እኔ እናንተ ተከባብረን እንድንወያይ ማድረግ ነው። ሕግ ሳንጥስ ተከባብረን በዚያ በመረጥነው ርዕስ ላይ መግባባት እስክንደርስ ድረስ በተገቢው መንገድ እንድንወያይበት ነው። ስለዚህ በመጀመሪያ እኔ እናንተ ወደ ውይይት መድረክ እንምጣ ብለን ስንወስን positive በሆነ መንገድ ነው የመጣነው ማለት ነው። በቃ አንድ ነገር ላይ እንደርሳለን። ያላግባባን ነገር ይሄ ርዕስ ነው፣ ይሄ አጀንዳ ነው። ስለዚህ እዛ ላይ እንወያይ ብለን አንተም እኔም ፈቅደን ነው የመጣነው። ስለዚህ እኔም አንተም ፈቅደን ስንመጣ በነፃ ሳይፈርጀን እኔ እናንተን ወደ አንተ ሳይወግን ወደ እኔ ሳይወግን የሚያወያየን ሰው ያስፈልገናል። ስለዚህ ያ ማለት ምን ማለት ነው? በትክክል እኔ እናንተ የምንወያይባቸው ነገሮች በትክክል አንድ ነገር ላይ ያደርሱናል። መልካም የሆነ ነገር ላይ ያደርሱናል። ስለዚህ እንዲህ አይነቱን ነገር ታች ላለው ህብረተሰብ ብዙ ጊዜ እንዲህ አይነት ነገሮች ሲካሄዱ ላይ ያሉ ሰዎች ይጠልፏቸዋል። ማህበር አንቂዎች፣ ሀሳብ አፍላቂዎች፣ ፖለቲካ መሪዎች፣ የመንግስት አካላት ወይም የቀበሌ ኃላፊ ይነጥቋቸዋል እነኛን አጀንዳዎች። ስለዚህ እነኛን አጀንዳዎች ይነጥቁና የራሳቸውን ውሳኔ እንትን ወስነው ማህተም አድርገው ወደሚቀጥለው ደረጃ ይወስዱታል። ውይይት ግን ያ ማለት አይደለም። ለዚህ ነው አዲስ ነው ለእኛ ያልኩት። በእርግጥ አልፎ አልፎ የተለያዩ ቦታዎች ሊተገበር ይችል ይሆናል። ግን እኔ እስካሁን ድረስ በእኔ በማደርገው ንባብ አላጋጠመኝም። ወይ የሃይማኖት መሪ ይወስደዋል፣ ወይ ቄሱ ይወስዳል፣ ወይ ሼካ ይወስዳል፣ ወይ ጋዙ ይወስደዋል፣ ወይ ሱልጣኑ ይወስደዋል። ብቻ ዞሮ ዞሮ ሁልጊዜ የበላይነት ባለበት ስርዓት ውስጥ ለውይይት ሁኔታዎች አመቺ አይደሉም። ንግግሮች አሉ፣ ምክክሮች አሉ፣ ወደ እርቅ የሚወስዱ የስራ ሂደቶች አሉ። በዛ የሺዎች ዓመታት ልምድ አለን። ስለዚህ ይህን ውይይት በእንደዚህ አይነት በትክክል ከታች ጀምረን ከታች አጀንዳ አምጥተን ከዛ አጀንዳ ውስጥ ይሄ ኮሚሽን መብቱ ምንድን ነው? መምረጥ መብት አለው። የቅድሚያ ቅድሚያ የመስጠት መብት አለው። የቅድሚያ ቅድሚያ የመስጠት መብት ሲሰጥ ምንድን ነው? ለምሳሌ አሁን በሀገራችን ምንድን ነው ዋናው አጀንዳ ሊሆን የሚገባው? ከሁሉ ጋር ነቅሶ ያመጣና ያንን አጀንዳ በምንድን ነው የሚለየው? የራሱ መስፈርት አውጥቶ ለምሳሌ ሰላም የሚያደፈርሱ ላይግባቡን የቻሉ የውይይት አጀንዳዎች ምን አይነት ናቸው? እኛን ነቅሶ ያመጣና ወደ መሀል ያመጣቸዋል። ስለዚህ ሁሉም ተወያይቶ አንድ ነገር ላይ እንዲደርስ ይፈቅዳል። የአካባቢ አጀንዳዎች ሊኖሩ ይችላሉ። የቀበሌ፣ የወረዳ፣ የጎጥ አጀንዳዎች ሊኖሩ ይችላሉ። እነዚህ አጀንዳዎች በዛው ሊያልቁ ይችላሉ። አንዳንድ አጀንዳዎች ግን ከዛም ያልፉና ወደ ዞን ይሄዳሉ። የዞን አጀንዳዎች በዞን ውስጥ ሊያልቁ ይችላሉ። ከዞን አጀንዳ አልፈው ግን ወደ ክልል ሊሄዱ የሚችሉ አጀንዳዎች ይፈጠራሉ። ከክልል አልፈው ደግሞ ወደ ፌዴራል ሊመጡ የሚችሉ ነገሮች አሉ።
ወደ ፌዴራል የሚመጡ አጀንዳዎች ሁልጊዜ ምን ይሆናሉ? አገርን አስቀጣይ የመሆንና ያለመሆን አቅም አላቸው። ስለዚህ አሁን ሀገራችን ውስጥ ሰላም አንዳንድ ቦታ ደፍርሷል። አንዳንዶቹ የደፈረሱ ሂደቶች የራሳችንን እድል በራሳችን እንወስናለን እስከ ማለት ድረስ የወሰዱ ናቸው። ስለዚህ አገርን የሚነኩ ናቸው ማለት ነው። ስለዚህ እነኛ ሁሉ በየደረጃው ህብረተሰብ እየወሰነባቸው እየተግባባቸው የሚሄዱ ናቸው ማለት ነው። ስለዚህ ውይይት በሚገባ ቅድመ ዝግጅቱን ተጠናቆ ወደ ውይይት፣ እንግዲህ የውይይት ሂደት ብዙ ናቸው። አንደኛው የቅድመ ዝግጅት የምንለው ነው። ሌላው የዝግጅት ነው እና ሶስተኛው የውይይት ሂደት ነው። ከውይይት ሂደት ቀጥሎ እንግዲህ የሚጠበቀው ምንድን ነው? የትግበራ ወቅት ነው። ውይይቱ ካለቀ በኋላ የሀሳብ ተሰባስቦ ወደ መሀል ወደ ኮሚሽኑ ይመጣና የኮሚሽኑ ምክር ቤት በደንብ አስቦበት ዘክሮበት ያንን ከውሳኔ ሀሳብ ጋራ ለመንግስትና ለሕዝብ ይመልሳቸዋል። ስለዚህ በዚህ ውይይት መሰረት፣ በእነኚህ ውይይቶች መሰረት ህዝብ የወሰነው ወይም ህዝብ ወደ መግባባት የደረሰባቸው እነኚህ እነኚህ ላይ ነው። እንደ ምሳሌ አሁን ባንዲራ ብንወስድ ባንዲራ አረንጓዴ፣ ቢጫ፣ ቀይ አይቀጥል ወይም ይቀጥል የሚል አይነት ሁሉንም የሚያቀራርብ 100% ሰው በትክክል ይሄ ይሁን አይደለም፣ ግን በአጠቃላይ የሚያግባቡት ነገሮች እዛ ላይ ተደርሶ ከሆነ ያንን መንግስት ሆይ ህዝብ እንደዚህ ብሏል ባንዲራን በተመለከተ፣ ህዝብ ሆይ ባንዲራን በተመለከተ ይሄንን ብለሃል። ስለዚህ ህዝብ ያንን ብያለው ሲል መንግስት ደግሞ መተግበር አለበት። ስለዚህ መንግስት ህዝብ ሰምቶ መንግስትም ሰምቶ መተግበሩን የመከታተል ኃላፊነት በአዋጁ ተሰጥቶናል። ስለዚህ ያንንም እንከታተላለን። ስለዚህ መጀመሪያዎቹ ላይ በሚገባ ካልተዘጋጀን በኋላ ዝግጅቱ ላይ በምንገባበት ጊዜ ውጤታችን ደካማ ይሆናል እና ትልቅ ኃላፊነት ነው የተሰጠው የኮሚሽን። ስለዚህ እንግዲህ ያንን ስራ ሂደት አብሮ ከ10ሩ ባልደረቦቼ ጋር አብሮ ለመተግበር ወደፊት ከሚመጡ የሚዲያ ሰዎች፣ ኤክስፐርቶች፣ የተለያየ እውቀት ካላቸው ባለሙያዎች ጋር፣ ሀገር ወዳዶች ጋር፣ ኢትዮጵያውያን ጋር፣ በውጭም ያሉ በሀገር ውስጥም ያሉ ኢትዮጵያውያን ጋር፣ ምሁራን፣ ልሂቃን ጋራ አብሮ ከተሰራ ወደ ውጤት ይደረሳል ብዬ ነው እንግዲህ ወደዚህ የገባሁትና እንግዲህ መስፍን ማለት ያ ነኝ። የመጀመሪያውን አንድ ሳምንት በላይ የፈጀብን እርስ በርስ መተዋወቅ ነው። መተዋወቅ እኔ መስፍን ነኝ እንደዚህ ነኝ ምናምን ሳይሆን ከዛም በላይ እንደው አልፈን ተርፈን እስከ ቤተሰብ ደረጃ ድረስ ምን እንወዳለን፣ ምን እንጠላለን፣ ከዛም አልፈን ምንድን ነው ለዚህ ኮሚሽን አስተዋጽኦ ልናደርግ የምንችለው፣ አቅማችን ምን ይመስላል? ምክንያቱም 11ችንም ከተለያየ background ነው የመጣነው። እኔ ሐኪም ነኝ። በዛ ያሉት lawyer ኦች የህግ ባለሙያዎች ናቸው። በጥብቅና የነበሩ፣ በዳኝነት የነበሩ፣ በውጭ በዓለም አቀፍ ትልልቅ ድርጅቶች ላይ የሰሩ አምባሳደሮች የነበሩ እና የተለያየ ሙያ ያለን ሰዎች ነን እና ይሄ ይዘን የመጣነው ከኋላ ይዘን የመጣነው ልምድ ለዚህ ምን አስተዋጽኦ ይኖረዋል? ወጣቶቹም እንደ ወጣትነታቸው ብቻ ሳይሆን በዛች በወጣትነት እድሜያቸው ደግሞ ትልልቅ የትምህርት ደረጃ ላይ ደርሰው የመጡ ናቸው እና ስለዚህ ምንድን ነው አስተዋጽኦአችን ምን ሊሆን ይችላል የሚለውን በደንብ አይተናል። እንደው አንዳንድ ጊዜ አቋማችንስ ምን ይመስላል? ሚዛናዊ መሆን ምን ያህል ዝግጁ ነን? ምን ያህል ገለልተኛ ነን? Affiliation አለን ወይ? እስከዛ ድረስ በግልጽ ተጠያይቀናል። የፖለቲካ ፓርቲ ውስጥ አለንበት ወይ? እንግዲህ እሱን ግድ የመጠየቅ ኃላፊነት የለብንም። ምክንያቱም የሚመለከተው ክፍል አጣርቶ ነው የሰየመን። ግን እኛም እስቲ ብናውቀው የሚል ነው። እኔ በልጅነቴ ቅድም እንደነገርኩ የፖለቲካ ፓርቲ ሳይሆን የፖለቲካ ሂደቶችን፣ ግራ ዘመም ሂደቶችን ስከታተል ነበር። ከስር ከስሩ ስዘምር ነበር ወይም ወረቀት ሳነብ ነበር የመሳሰለው እና መሬት ላራሹ ሲያቀነቅኑ አብሬ በእንደዚህ አይነት ነገር ላይ ሂደት ከዛ ውጭ መሆን አይቻልም የነበረው ሂደት። በኋላ ላይ ደግሞ ትምህርቴን ጨርሼ በተለምዶ የደርግ መንግስት በሚባለው ጊዜ ሰሜን ትግራይ ሄጄ ወሎ ሄጄ ሰርቻለሁ ሐኪም ሆኜ፣ ስራዬ ነው። ስለዚህ ስራዬን እሰራለሁ። በዚያ ሁሉ ግን ሂደት ውስጥ የዚህ ፖለቲካ ወይም የዛ ፖለቲካ የሚል ፍላጎቱም ስላልነበረኝ አልገባሁም። ያ ማለት ግን የግድ ሁላችንም በፊት የፖለቲካ ፓርቲ አባልነት የግድ ንጹህ እንድንሆን የሚጠበቅብን አይመስለኝም። ዋናው ነገር በአሁኑ ሰዓት የፖለቲካ affiliation አለን ወይ፣ የዚህን የፖለቲካ ፓርቲ እናቀነቅናለን ወይ የሚለውን ነገር በትክክል መታየቱ ጥሩ ነው። ከዛ ውጭ ደግሞ ብሔረሰቦቻችንም እንደዛ ይለያያሉ። እኔ ለነገሩ በብሔረሰብ ለረጅም ጊዜ አላምንም ነበር እና አሁንም ብዙ ጊዜ ችግሮቼ እዛ ላይ ናቸው። ምክንያቱም እኔ ከሁሉ ቅድሚያ ቅድሚያ የምሰጠው ኢትዮጵያዊነቴ ላይ ነው፣ ዜግነቴ ላይ ነው። ግን ዞሮ ዞሮ ግን ቢሆንም መነሻ ይኖረኛልና ገና ለገና መነሻ አለኝና ለመነሻዬ ብዬ ወደዚህ አልመጣሁም። እኔ የመጣሁት ኢትዮጵያ ለምትባለው ሀገር ነው። የኔ ሙያ ሕክምና ነው። ሕክምና ያስተማረኝ ደግሞ ምንድን ነው? ስታክም ቃለ መሐላም የፈጸምኩት በምንድን ነው? ስታክም ሰውን ሰው ብለህ አክመው ነው። ስለዚህ ፈረንጅ ነህ፣ ጥቁር ነህ፣ ቢጫ ነህ፣ ቻይናዊ ነህ ብዬ አይደለም ማክመው፣ ወይም ከዚህ ብሔረሰብ መጥተሃል ወይም ከዛ ብሔረሰብ መጥተሃል ብዬ አይደለም ማክመው። ስለዚህ የኔ ስራ ከመጀመሪያውም ጀምሮ ሰብአዊነት፣ ሰውነት ላይ ያተኮረ፣ ያ ይጠቅመኛል። በእርግጥ ሌሎቹም ኮሚሽነሮች ወደዚህ ሲመጡ ብዙዎቹ ካባዎቻቸውን እዛ አስቀምጠው ነው የመጡት። ለምን? ለዚህ የኮሚሽን ስራ መሳካት በገባነው ቃለ መሐላ፣ ህዝብ ፊት በገባነው ቃለ መሐላ መሰረት የተሰጠንን ተግባራት እንተገብራለን ብለው ነው የመጡት። ስለዚህ ባለምንም ጥርጥር ለሚዛናዊነት መጥተዋል። ያለምንም ጥርጥር ወገናዊ ላለመሆን መጥተዋል። ያለምንም ጥርጥር መነሻ ብሔረሰባቸውን ወይም ጎሳቸውን ወይም መንደራቸውን ሳይሆን የሚያዩት ትልቋን ኢትዮጵያ ለማየት ቃል ገብተው መጥተዋል። ስለዚህ ያንን ስራ ነው እንግዲህ የሚሰሩትና እኔም እንግዲህ ራሴን እዛ ውስጥ ነው ከትቼ የማየው። ቅድም እንዳልኩህ ሌሎቹን በምንነጋገርበት ጊዜ commitment ኡ እዛ ላይ ነው። ይልቅ አሁን የሚያጨናንቀው ነገር ምንድን ነው? የህዝብ ጥበቃ ወይም expectation አንዳንድ ጊዜ ከመጠን በላይ የናረ ነው። ብዙዎች ውይይት ምን እንደሆነ ገና ጠልቀው አልገባቸውም። እንኳን እነሱ እኛም ለስራው የተመረጥንና የታዘዝን ሰዎች ገና አብላልተን 100% ወይም 100% ስራችንን አውቀናል ለማለት ገና አልደፍርም። ስለዚህ ህዝብ ጋር ደግሞ ሲካሄድ ብዙ ሲምፖዚየም፣ ብዙ አውደ ጥናቶች በየቦታው ይካሄዳሉ። አዳምጣለሁ፣ በየሚዲያው አነባለሁ። አንዳንዱ ውይይት የሚመስለው ወይም የኮሚሽን የተለያዩ የተጣሉ የክልል መንግስታትን አምጥቶ አስታርቆ በቃ ከነገ ጀምሮ ውሾን ያነሳ ውሾ ይሁን የሚሉ አይነት ይመስለዋል። አይደለም። አንዳንዱ mediation ስራ ወይም ደግሞ አንተም ተው አንቺም ተው የሚለውን ስራ የምንሰራ ይመስለዋል። ሌላኛው ደግሞ የድርድር ስራ የምንሰራ ይመስለዋል። እነኚህ ነገሮች ሁሉ የእኛ ስራዎች አይደሉም። እኛ በጣም ትልቁ ስራና ኃላፊነት የሰጠን ውይይቱን በትክክል ማሳለጥ ነው። እሱ ነው ከባዱ እንጂ ሁለት የተጣሉን ሰዎች እኮ ቁጭ ብለህ ጉልበት ካለ ወይም ገንዘብ ካለ ከዛሬ ጀምሮ እንዳትጣሉ እኔ እናደርግላችኋለሁ፣ ሂድ ወደ ቤታችሁ ተጨባበጡ ብሎ ማለያየት የመጨረሻው ቀላል ስራ ነው። ሁለቱን ሰዎች ግን ቁጭ አድርጎ ምንድነው core problem ኣቸው፣ መሰረታዊ ችግራቸው፣ እስቲ ከዜሮ ጀምሩና እስቲ ተወያዩና እስቲ ፍቱት ብሎ ረጅም የሆነ ጊዜና ቦታን መስጠቱ ነው ከባዱ። ያ ያለ ገንዘብ፣ ያለ ጉልበት፣ ያለ ማስፈራራት የመሳሰሉት ስራ የሚከወን ስራ ነው። አለበዛ እንዳልኩ ድርድር ላይ አሁን ብዙ ድርድሮችን አይተናል። በዚህ ለውይይታችን በሚጠቅሙ ሰነዶችን ስናገላብጥ በየሀገሩ የመን ጥሩ ነበር አካሄዱ፣ ነገር ግን የውጭ እጅ በሰፊው ነበረበት። GCC የሚባሉ ሀገሮች፣ የ Gulf State ሀገሮች ጉልበት ነበራቸው። UN የተባበሩት መንግስታት ጉልበት ነበረው። የአንዳንዶቹ ዓላማ ለውይይት ሲነሱ በዓላማ ነው ወይ የሽግግር መንግስት ለመመስረት ነው፣ አሊያም ደግሞ ፓርቲዎች ሰላም እንዲያወርዱ ማድረግ ነው። እዚህ ላይ ግን የ100 ዓመት፣ የ150 ዓመት፣ የ500 ዓመት ወይም ያለፉት 30 40 ዓመታት መሰረታዊ የሆኑ ችግሮች እንዳንግባባ ያደረጉን ምንድን ናቸው ሲባል ወደ ህብረተሰቡ አጀንዳ ለመንቀስ ስንሄድ አላቅም ስንት እንደሚመጣ፣ ሺህ ሊመጣ ይችላል፣ 100,000 ሊመጣ ይችላል። ስለዚህ እነኛ ሁሉ ነቅሶ አምጥቶ በትክክል ከዛው sift አድርጎ ወይም እንደ በወንፊት እንትን ብሎ መርጦ ቅድሚያ ቅድሚያ ሰጥቶ፣ ምክንያቱም እያንዳንዱ ለአጀንዳ የሚመጣ ሀሳብ ይጣላል ማለት አይደለም። የሚጣል አጀንዳ አይኖርም። ነገር ግን የቅድሚያ ቅድሚያ ተሰጥቶት መስራት ማለት በጣም ከባድ ነው። ስለዚህ ይሄንን እንደገና ምንድን ነው ማድረግ ያለብን? የምርምር የሀገር እስካሁን ድረስ የተሰሩ በዚህ ዙሪያ ካሉ አልበዛም በድርድር፣ በሽምግልና፣ በእርቅ ዙሪያ የተሰሩ ስራዎችን እኛም በሙሉ ከሰራ በኋላ ለራሱ ግብዓት እንዲጠቀምባቸው ማሰባሰብ ይኖርበታል። ከዚህ በላይ ወደ ህብረተሰቡ ሲኬድ ትንንሽ፣ እኔ ሁሌ እንደምለው ትልልቅ ብሔሮች አሉ እኛ ሀገር፣ ትንንሽ ብሔረሰቦችና ደግሞ ህዝቦች የሚባሉ አሉ። ስለዚህ ማንኛውም አንተ ገና ለገና ትንሽ ህዝብ ነህ ሳይባል ከትልቆቹ ብሔሮች እኩል አጀንዳውን አውጥቶ የመወያየት አቅም ሊኖረው ይገባል። ስለዚህ ያንን ለማድረግ ደግሞ ህብረተሰቡ መጀመሪያ ማስተማር ይኖራል። ምን ማለታችን ነው? ውይይት የት ድረስ ይሄዳል? ምን ጉልበት አለው? የሚለውን ትልቅ ስራ ይጠይቃል። አወያዮች ምን አይነት ናቸው? አመቻቾች ምን አይነት ናቸው? ምን አይነት ስልጣን፣ እነሱስ ምን ያህል ገለልተኛ ይሆናሉ? ምን ያህል committed ናቸው? እዚህ ውስጥ አሁን ቅድም የጠቀስኩ እነኛ 632 የተጠቆሙት በዚህ ሊረዱን ይችላሉ። እኛ 75ቱና 42ቱ ደግሞ አወያዮችን ራሳቸውም trained ሆነው በማሰልጠን እና በማመቻቸት ሊያግዙን ይችላሉ። እና ስራው በጣም ሰፊ ነው የምልህ ለዚህ ነው።
ምን ላይ ነው?
የህዝብ ተወካዮች ምክር ቤት የ scope of work ኣችን አዋጃችን ነው። አዋጅ ሰጥቶናል። ያንን አዋጅ የማስፋት መብት ሰጥቶናል። ስራዎች ተግባራትን የመጨመር መብት ሰጥቶናል። ስለዚህ እኛ ተጠሪነታችን ለጠቅላላው የህዝብ ተወካዮች ምክር ቤት ነው። ነገር ግን ጠቅላላውን የህዝብ ተወካዮች ምክር ቤት በየጊዜው ማግኘት ስለማንችል ህዝብ ተወካዮች ምክር ቤትን ደግሞ ወክለው የጽህፈት ቤቱ የህዝብ ተወካዮች ምክር ቤት አፈ ጉባኤ ደግሞ አፈ ጉባኤ ታገሰ ጫፎ ከእሳቸው ጽህፈት ቤት ጋር የቅርብ ግንኙነት አለ። ማለት የስራ ችግሮች ስራችን የተመቻቸ እንዲሆን በሚያስፈልግበት ጊዜ ከእሳቸው ጽህፈት ቤት ኃላፊዎች ጋር በየጊዜው እንገናኛለን። ከእሳቸውም ጋር አንዴም ሁለት ጊዜም አሁን በቅርቡም እናገኛቸዋለን። ስለዚህ ምንድነው እና በአዋጁ ላይ በየጊዜው የስራ ሪፖርት ለህዝብ ተወካዮች ምክር ቤት ለቋሚ ኮሚቴው ያቀርባል ይላል። በዛ መሰረት እንግዲህ 3 ወር ሲገባደድ ስራችንን አገባደን የስራ ተግባራችንን፣ action plan ኣችንን፣ strategy plan የመሳሰሉትን ሙሉ በሙሉ ሰርተን ከጨረስን በኋላ በሙሉ ሪፖርት እናደርጋለን። ከዛ በፊት ግን በየጊዜው የደረስንበትን ነገር ለእሳቸው ጽህፈት ቤትም እናሳውቃለን። ዞሮ ዞሮ ግን ነጻነት አለው። ነጻነታችን ቅድም እንዳልኩህ ከዚያ ከተወካዮች ምክር ቤት በየጊዜው እየተደወለ ይህን ስሩ ይህን አትስሩ የሚባል ጣልቃ ገብነት በጭራሽ የለብንም። ምክንያቱም እንደሚታወቀው የህዝብ ተወካዮች ምክር ቤት አንዱ የመንግስት ዘርፍ ነው፣ ክንፍ ነው። ስለዚህ መንግስት ጣልቃ እንዲገባ ራሱም አልፈቀደም፣ አይፈቀድለትም በአዋጁ መሰረት። ስለዚህ እኛን ይህን ስራ ስሩ፣ ይህንን ስራ አትስሩ፣ ይህንን ለምን አደረጋችሁ የሚለው አግባብ የለም። በእርግጥ የእኛ ስራ ግን የተመቻቸ እንዲሆን ምን ጎሏቸዋል? ገና ነው፣ በጀታችን ገና እንሰራለን። ግንቦት መጨረሻ ላይ በጀታችን defend ማድረግ ይኖርብናል። ቢሮአችን እንደምታየው ገና ቅርብ ጊዜ ነው የጀመርነው እና ሙሉ ሚያዝያን ማነው መጋቢትን ነው ስራ ስንሰራ የነበረው እና አንድ ሚያዝያ ነች የቀረችን፣ እሷም እየተገባደደች ነው። በዚህ ጊዜ ውስጥ እንግዲህ ቶሎ ስራዎቻችን ተነድፈው በጀት ማዘጋጀት አለብን። እንደ ሌላ ሚኒስቴር መስሪያ ቤት በመስከረም ይህንን ስራ ጀምረነው ቢሆን ሰፋ ያለ ጊዜ ይሰጠን ነበር እና መሀል ላይ መቋቋማችን የራሱ አጣዳፊ የሆነ ነገር አለው። የህዝብ ደግሞ ጥበቃ እንዳልኩ የመንግስትም ተፎካካሪም ሌሎችም ሌሎችም ፓርቲዎች የመሳሰሉት ደግሞ ኮሚሽኑ ቶሎ ትግበራ ላይ እንዲገባ ይፈልጋሉ። እንደሚገባኝ እንግዲህ እንዳልኩ ቶሎ መግባቱ አንድ ነገር ሆኖ በጥንቃቄ ግን ቅድመ ስራዎችን አከናውኖ መግባቱ ደግሞ የበለጠ እኛን ውጤታማ ያደርገናል ብዬ አስባለሁ።
አሁን እንደው የጣልቃ ገብነቱን ጉዳይ ካነሱት አይቀር ከአፈ ጉባኤው ጋር የመጀመሪያ ጊዜ ይመስለኛል ውይይት ባደረጋችሁበት ሰዓት እዛው የህዝብ ተወካዮች ምክር ቤት ፌስቡክ ገጻቸው ላይ አውጥተውት ነበረ። እርስዎ የመንግስት ጣልቃ ገብነት የሚኖር ከሆነ በዚህ ኃላፊነት እንደማይቀጥሉ አስታውቀው ነበር እና እንደው ምን ማለት ሆነው ይሄ ነገር የመንግስት ጣልቃ ገብነት የሚባለው ምን ምን ነገሮች ሲኖሩ ነው የሚለውን ቢያነሱልን።
እንግዲህ ሚዲያ ብዙ ጊዜ ያው ቁንጽሏን ነው ይዛችሁ ቶሎ የምታወጧት፣ ቶሎ የምትነበበዋን ርዕሷን ነው። እንደውም አንዱ እንደዚህ በደንብ አጉልቶ ያወጣው ሪፖርተር ጋዜጣ ይመስለኛል። እና በእርግጥ ያው ለተጠየቀው ጥያቄ ሰፋ ያለ መልስ ነው የሰጠሁት። እንደው መንግስት ጣልቃ ቢገባቦት ምን ያደርጋሉ የሚል ጥያቄ ነበር እና የእኔ መልስ የነበረው መንግስት ለምን ጣልቃ ይገባል?
መንግስት ጣልቃ ለመግባት ቢፈልግ ኖሮ መጀመሪያውንም ይህን ኮሚሽን እንዲቋቋም እድሉን አይሰጥም ነበር። ምን አሰጠው? ዝም ብሎ እኮ 4 ዓመቱን መጨረስ ይችላል፣ ነገ ዛሬ እያለ። ነገር ግን የዚህ ኮሚሽን መቋቋም ለራሱ ለመንግስትም እንደው በተሻለ ሁኔታ ቀጣይነት ለሀገር ግንባታም ስለሚያመቸው ይህን ኮሚሽን እንዲቋቋም ፈቅዷል። ስለዚህ እንደዚህ በፈቀደበት ሁኔታ መንግስት ጣልቃ ይገባል ብዬ በጭራሽ አላስብም። አይ የምትጠቀሙት እኮ የመንግስትን በጀት ነው፣ የመንግስት ቢሮ ነው እና ስለዚህ የመንግስት ሁሉን ነገር እስከሆነ ድረስ እንዴት መንግስት ጣልቃ ላይገባ ይችላል? ለዚህ የሰጠሁት መልስ በወቅቱ መንግስት ብቻውን እኮ የራሱን የቆመ ነገር አይደለም። መጀመሪያ ደረጃ መንግስት ከየት አምጥቶ ነው ለእኔ ገንዘብ የሚሰጠው? ከየት አምጥቶ ነው ቢሮ የሚሰጠኝ? የህዝብ ገንዘብ ነው። እኔ የምከፍለው ታክስ ነው። እኔ እስከ 40 ዓመት ስሰራ 40 ዓመት ሙሉ ታክስ ስከፍል ነበር። እንዲያውም የተሻለ በዚህ ሀገር ትክክለኛውን ታክስ ከፋይ እዚህ ሀገር ደሞዝተኛ ነው። ከደሞዝተኛም ደግሞ የመንግስት ሰራተኛ ነው። ምክንያቱም የትም ምንም የሚያመልጥበት መንገድ የለውም። ስለዚህ ከዛች ከትንሽ ከማትረባ ደሞዜ ላይ ታክስ ከፍል ኖሬያለሁ። ስለዚህ ይሄ ቤት ቢሰራ እና መንግስት ይህንን ሁኔታዎች ቢያመቻች የህዝብ ገንዘብ ነው። ስለዚህ መንግስት ጣልቃ ሊገባ አይቻልም፣ ይፈልጋል ብዬም አላስብም። እና ነገር ግን ይህንን ሁሉ ትቶ አይ የለም የሚል ከሆነ ለእሱም ለራሱ አይጠቅመውም። እንኳን ለመንግስት ለራሱ ቀርቶ ለተፎካካሪ ፓርቲዎች አይጠቅማቸውም። ምክንያቱም stable የሆነ የተረጋጋ መንግስት ነው ለተፎካካሪዎች የሚቀጥለው 3 ዓመት በኋላ ተፎካክረው ሰላም የሆነ መንግስት፣ የተጠናከረ ማነው አገር እና ህዝብ ቢያገኙ ነው። እነሱም በኩራት ተወዳድረው ተፎካክረው ካሸነፉ መንግስት ቢሆኑ የሚያምርባቸው። ስለዚህ ይህንን ማንም አይፈልገውም። ይህን ሁሉ ግን አልፎ ግን አይ የለም የሚለኝ ከሆነ የታወቀ ነው። ጣልቃ አልገባብህም ብሎኝ ነው የመጣሁት። ስራዬን የጀመርኩት በዛ ነው። ስለዚህ በእንደዛ አይነት ከሆነ አልፈለገኝም ማለት ነው። ካልፈለገኝ እኔ ደግሞ ሐኪም ነኝ፣ አስተማሪ ነኝ እና እንዳልኩት የፈለኩት ቦታ ሄጄ አገልግዬ መኖር እችላለሁ። በዚያ አውድ ነበር የተናገርኩትና ወዲያው እንዳልኩ ይቺ ነገር ወጣችና እኔ ምንም አልከፋኝም። ምክንያቱም ዞሮ ዞሮ ብያለሁ፣ ያላልኩት ነገር አልተባለም። ግን አካሄዱ ግን በእንደዚህ አይነት ነበር። ህዝብ በሚገባው መልክ፣ መንግስትም ተፎካካሪዎችም በሚገባቸው መልክ ነበር።